ሰላም ለእናንተ ይሁን ቅዱሳኖች፣ ሰላም ለእናንተ የሚለውን ፕሮግራማችንን ጀምረናል። ክብር ለመንፈስ ቅዱስ ይሁን፣ ክብር ለኃያሉ ጌታ ይሁን። እንዴት ሰነበታችሁ? ሳምንታችሁ እንዴት ነበር? ቅዱሳኖች፣ ጌታ ኢየሱስ ክርስቶስን እጅግ አድርገን እናመሰግናለን። ስለ ሁሉ ጌታ የተባረከ ይሁን። ሳምንቱን በመልካም አሳልፈን ለዚህ ቀን እንድንደርስ የረዳን እግዚአብሔር ስሙ የተባረከ ይሁን። ሁላችንም በየቤታችን እየጸለይን እንዳለን፣ ለምድራችን፣ ለሀገራችን፣ ለነገስታቶች፣ ለፖለቲከኞች እየጸለይን እንዳለን ሁሉም ሰው ያው ስለሚጸልይ ጌታን እጅግ አድርገን እናመሰግናለን። ስለ ሁሉ ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ቃል ዛሬ ወደ እኔ የመጣውን የእግዚአብሔርን ቃል ለሕዝቡ አስተላልፋለሁ። እግዚአብሔር የሚናገረኝን የተናገረኝን ቃል አስተላልፋለሁ። በጣም የገረመኝ የእግዚአብሔር መንፈስ ከቤቴ ተዘጋጅቼ ይዤ የመጣሁትን ቃል ሳይሆን እዚህ ከመጣው በኋላ የተሰጠኝን ቃል እንግዲህ አስቸኳይ ይመስለኛል። ይሄ ቃል በቀጥታ ለሕዝቡ አስተላልፋለሁ ማለት ነው። ጌታ ኢየሱስ የተባረከ ይሁን። ክብር ለመድኃኔዓለም ይሁን። ክብር ለሐዊና ለአልፋ ኦሜጋ ይሁን። ኢየሱስ ያድናል። በቤተ ክርስቲያናችን ውስጥ ያው ብዙ ሰው ህዝብ እየመጣ ወደ እሁድ እሁድ ባለው ፕሮግራም ከግማሽ ሰዓት የጠዋት ግማሽ ሰዓት ከሰዓት አድርገነዋልና በዛ ፕሮግራም ውስጥ ሰው ሁሉ እየመጣ የተጠቀመ ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። ወደዛ መጥታችሁ ከዚህ ፕሮግራም ጋር አንድ ላይ ከኛ ጋር ብትሆኑና የጌታን እጅ በእውነት ጌታ ኢየሱስ ክርስቶስ በምድር ላይ ይሰራል ወይም ደግሞ በሰውነታችን ላይ ይታያል ብለውን ነገር በአካላችሁ መጥታችሁ እንድታዩ ስለምናለሁ። በዚሁ አጋጣሚ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። እስኪ ለቃሉ ጥቂት እንጸልያለን። መንፈስ ቅዱስ ሆይ እናመሰግንሃለን። የሐዊ አልፋና ኦሜጋ አዶናይ ሁሉን ቻይ አምላካችን ስምህ ብሩክ ይሁን። ዛሬ በልጅ በኢየሱስ ክርስቶስ ደም የተናገርከውን ቃል ለሕዝብ እንዳስተላልፍ የፈለግከውን ቃል እግዚአብሔር ሆይ ለማስተላለፍ በዚህ ስፍራ ቆሜያለሁና ክብር ሁሉ ለዘላለም ላንተ ብቻ ይሁን። ጌታ ሆይ አፍ ልሆን፣ እጅ ልሆን፣ አካል ልሆን አድርገህ ልከኸኛልና ጌታ መንፈስ ቅዱስ እጅግ ከኔ በብዙ የሚበልጡ ሰዎች እያሉ እድሉን ለእኔ ሰጥተሃልና ጌታ ስምህ ለዘላለም የተባረከ ይሁን። በእውነትና በመንፈስ ሆኜ አመሰግንሃለሁ፣ እባርክሃለሁ፣ ከፍ አደርግሃለሁ። ጌታ ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም የተቀደሰ ይሁን። መንፈስ ቅዱስ ከፍ አረግንህ፣ ከፍ በል። ለሚሰሙት ደግሞ ኃይል እንዲጨመርላቸው፣ መገለጥ እንዲበዛላቸው፣ መውጣት እንዲበዛላቸው ስለምታደርግ አመሰግናለሁ። እግዚአብሔር ሆይ በምድራችን ላይ ያለ የበኣል ነቢያቶችን ሁሉ የሚጠርገው ቃልህ ከሰማይ ስለመጣ እግዚአብሔር አስደናቂ ነገር ስለምታደርግ እናመሰግናለን። ክብር ሁሉ ለአንተ ብቻ ይሁን። ተርፎ ያለውን ጊዜ ባርክልኝ በልጅ በኢየሱስ ስም አሜን። የእግዚአብሔር ቃል እንዲህ ብሎ ይናገራል። ጌታ ክብሩን ጠቅልሎ ይውሰድ። ትንቢተ ሕዝቅኤል ላይ ምዕራፍ 13፣ ትንቢተ ሕዝቅኤል ምዕራፍ 13 ላይ ያለውን ቃል አብረን እናያለን። እንደዚህ ይላል የእግዚአብሔር ቃል። የእግዚአብሔር ቃልን ወደ እኔ እንደዚህ ሲል መጣ። የሰው ልጅ ሆይ ትንቢትን በሚናገሩ በእስራኤል ነቢያቶች ላይ ትንቢት ተናገር። ከገዛ ልባቸው ትንቢትን ይናገሩታል። የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንደዚህ ይላል፣ ምንም ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያቶች ወየውላቸው። እስራኤል ሆይ ነቢያትን በምድረ በዳ እንደሚኖሩ ቀበሮች ናቸው። ወደ ተሰበረው ቅጥር አልወጣችሁም። በእግዚአብሔር ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤትም ቅጥርን አልሰራችሁም። እግዚአብሔር ሳይልካችሁ እግዚአብሔር ይላል የሚሉ ሰዎች ከንቱ ንግግርን፣ ውሸት ሟርትን አይተዋል። ቃሉ ይጠና ዘንድ ተስፋ አስደርገዋል። እኔም ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን አያችሁ፣ ውሸትንም ሟርትንም የተናገራችሁ አይደላችሁምን? ስለዚህ ጌታ እግዚአብሔር እንደዚህ ይላል፣ ከንቱ ነገርን ስለተናገራችሁ ውሸተኛ ራእይንም ስላያችሁ፣ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል። ጌታ ለዘላለም የተባረከ ይሁን። መንፈስ ቅዱስ የተባረከ ይሁን። ክብር ለመድኃኔዓለም፣ ክብር ለሐዊ ለአልፋና ኦሜጋ ይሁን። ወገኖቼ የእግዚአብሔር ቃል ወደ ነቢዩ ሕዝቅኤል ነው ቃሉ የመጣው፣ ድምፁ የመጣው ወደዚህ ነብይ ነው። ይሄ ነብይ የእግዚአብሔርን ድምፅ ሰምቶ የእግዚአብሔርን ሕዝብ የሚመራ፣ የእግዚአብሔርን ሕዝብ በዚህ ውጡ በዚህ ግቡ የሚል እውነተኛ የሆነውን ቃል ይዞ የመጣ ወንድም ነው። ብዙ ቃሉ የሚናገራቸው ቃሎች ብዙዎች የተፈጸሙ፣ በትክክል ደግሞ ከእግዚአብሔር ሰምቶ የሚያስተላልፍ ታላቅ የእግዚአብሔር ነብይ ነው ይሄ ሰው።
ብዙ መከራ ደርሶበታል። ከነቢያቶች ከነገስታት ቢሮ ሳይቀር ብዙ ሰልፍ በዚህ ሰው ላይ ተነስቶበታል። ብዙ ውጣ ውረድ በህይወቱ ላይ መጥቷል። የሚገርመው ነገር ግን የሰማውን ነገር ከመናገር አይቆምም ነበር። የሚናገረው አምላክ የታመነ ስለሆነ ቃሉን በትክክል መጥቶ ይናገር። ቢሰሙ ባይሰሙ ቃሉን የተነገረውን ድምፅ ለህዝቡ ያስተላልፍ ነበር። ይህ ሰው የጨከነ አገልጋይ፣ የወሰነ የእግዚአብሔር አፍ ነበር። ለራሱ ምንም ቦታ የሌለው በቀጥታ የመጣውን ያለ ድርድር ለህዝቡ፣ ለነገስታቱ፣ ለመሪው፣ ለሚመራው፣ ለሚመራው፣ ለሁሉም ያስተላልፍ ነበር። የሚገርም ነው የእግዚአብሔር መንፈስ። ስለዚህ እንዲህ ብሎ ይናገረዋል። የሰው ልጅ ሆይ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር። ከገዛ ልባቸው ትንቢትን ለህዝቡ ይናገራሉ። ከገዛ ልባቸው ነው የሚያወጡት። ከገዛ ልባቸው አውጥተው ለህዝቡ ይናገራሉ። እግዚአብሔር ያልተናገራቸውን፣ እግዚአብሔር ያላወራላቸውን፣ እግዚአብሔር እንደዚህ ነው ብሎ ያልነገራቸውን አየን፣ እግዚአብሔር እንደዚህ አለ ብለው ነው የሚናገሩት። አይፈሩም፣ አያፍሩም። ምክንያቱም የሚሰሙት ድምፅ አላቸው። የሚሰሙት ድምፅ የሉሲፈርን ድምፅ ነው። በዛው በኢየሱስ ስም ነው የሚጠቀመው ይሄ መንፈስ። ስለዚህ ምንም ሊፈሩ አይችሉም። አንዳንዶቹ አያውቁም፣ አንዳንዶቹ እያወቁ ነው የሚያደርጉት። የእስራኤልን ሕዝብ ልባቸውን እያወረዱ፣ ቅዱሳኑን ልባቸውን እያወረዱ እግዚአብሔር ሳይናገር እግዚአብሔር ተናግሮናል እንደዚህ ብሏል ብለው ይናገራሉ። ስለዚህ ትንቢት በሚናገሩት ላይ ትንቢትን ተናገር ብሎ መጣ ኢየሱስ። የሐሰትን ትንቢት ለሚናገሩ አንደበታቸውን ከፍተው ሳይፈሩ እኔ ሳልናገር፣ እኔ ሳላወራ፣ ከሰማይ ድምፄን ሳልክ፣ ከሰማይ ምንም ነገር ሳልናገር ከሰጋ ከልባቸው እያመነጩ ከራሳቸው ውስጥ እያወጡ ሕዝብን የሚያደክሙ፣ ነገስታቱን የሚያደክሙ፣ ሐሰትን ትንቢት የሚነግሩ ለእነኚህ ሰዎች እንዲህ ብለህ ንገርልኝ ብሎ ለነብዩ ይነግረዋል። ወገኖቼ ከባድ ነው። ለነቢያት እንደዚህ ነው ብሎ መመለስ፣ እንደዚህ ሁኑ ማለት ከባድ ነው፣ ከባድ ነው። ይሁን እንጂ ሕዝቅኤል ከመናገር አልቆመም። የሚረዳው የነገረው አምላክ ስላለ፣ የሚያወራለት አምላክ ስላለ ሰው ወደ እውነት ነገር ተመልሶ ህዝቡ ወደ እውነት መልሶ ማለፍን የመሰለ መልካም ነገር የለም። እግዚአብሔር ህዝብ ሲጠፋ ዝም ብሎ ማየት፣ ዝም ብሎ መመልከት አያስፈልግም። ምክንያቱም ብዙ ሰው ቤት ይቁጠረው፣ ብዙ ነቢያቶች የሰሙት የትንቢት አይነት፣ ነቢያቶች የተናገሩት ብዙ ትንቢት ብዙዎቻችሁ ምናልባትም እንዲህ እያላችሁ ሄዳችኋል። ጎንበስ ካላችሁ እንዳይደፋባችሁ ማለት ነው። ብዙዎቻችሁ በእንደዚህ መልክ ትዳራችሁን አጥታችኋል፣ ኑሯችሁን አጥታችኋል፣ ህይወታችሁን አጥታችኋል። የበኣል ነቢያቶች የብዙን ቤት ትዳር አፍርሰዋል። የብዙን ህይወት አመሳቅለዋል። የብዙን ነገሮች ብዙ በምድራችን ላይ ታሪክ እንዲፈጠር አድርገዋል። የበኣል ነቢያቶች ብዙ ነገርን አድርገዋል። ስለዚህ እግዚአብሔር ሳይናገራቸው የእስራኤል ነብይ ነን፣ የኢትዮጵያ ነብይ ነን፣ የአፍሪካ ነብይ ነን፣ የተለያየ አገር ነብይ ነን ብለው የተነሱ እግዚአብሔር ሳይናገራቸው እግዚአብሔር ነው የተናገረን ብለው የሚያደርጉ የሚሰሩ የዚህ ዓለም ገዢ የሚያዛቸው ብዙዎች አሉ፣ ብዙዎች አሉ። እንደዛው ደግሞ የእግዚአብሔርን ድምፅ የሚሰሙ ጓዳ ውስጥ የተቀመጡ እድሉን ያጡ ቢናገሩ እንኳን የሚሰማቸው ያጡ የእውነትን መንፈስ ይዘው ወጥተው ቢናገሩ የሚያዳምጣቸው ያጡ ቤት ይቁጠራቸው፣ ቤት ይቁጠራቸው። ብዙ የእግዚአብሔር ነቢያት ሴትና ወንድ ልጆች እግዚአብሔርን ሰምተው ለሕዝቡ የሚያስተላልፉ ይሄ አቅጣጫ ልክ አይደለም፣ በዚህ ተመለሱ የሚሉ አሉት። የእግዚአብሔር ልጆች አሉት። እነሱ እንዳይታዩ ይሄ የበኣል ነቢያት መናፍስት በምድራችን ላይ በዓለም ላይ እየተንቀሳቀሰ ስላለ እግዚአብሔር ሳይናገር እግዚአብሔር ተናገረ እያለ እያለ ህዝቡን እየበዘበዘ ስላለ ለዚህ ወየውለት ብሎ ጌታ ከሰማይ ድምፅን አመጣ። የሚገርም ነው፣ የሚገርም ነው። እዚህ መጥቼ ነው ይሄን ቃል የተቀበልኩት እኔ ለአገልግሎት ወደዚህ ስፍራ ስመጣ ነው። ከቤቴ ሌላ ቃሎችን ተቀብያለሁ፣ ግን እዚህ ጋር ስመጣ መንፈስ ቅዱስ ወዲያውኑ ነው ይሄን ነገር ድምፅ ከሰማይ የመጣው። ይሄ የእግዚአብሔር ቀን ነው። ይሄ የእግዚአብሔር ጊዜ ነው። ወየውላችሁ እግዚአብሔር ሳይናገር እግዚአብሔር ሳያወራ አወራ የምትሉ፣ ከገዛ ስጋችሁ የምትናገሩ፣ ከመናፍስቱ ዓለም የምትናገሩ፣ ህዝቡን ግራ የምታጋቡ ወየውላችሁ። የእግዚአብሔር መንፈስ መጥቶባችኋል። ወየውላችሁ፣ ጌታ መጥቶባችኋል። ክብር ለሱ ብቻ ይሁን። ክብር ለመድኃኔዓለም ይሁን።
ከገዛ ልባቸው ትንቢት የሚናገሩ የእግዚአብሔርን ቃል ባላቸው ጌታ እግዚአብሔር እንዲህ ይላል፣ ምንም ሳያዩ የገዛው መንፈሳቸውን ለሚከተሉ ለሰነፍ ነቢያቶች ወየውላቸው። እስራኤል ሆይ ትንቢትን በሚናገረው ሕዝብ ላይ፣ ትንቢት ያለው ሕዝብ ላይ፣ ቃል ያለው ሕዝብ ላይ የሚተነብዩ እነዚህ የበኣል ነቢያቶችን ወየውላችሁ። ልመጣባችሁ ነው። ጊዜው ደርሷል። አሁን ደርሷል። የፈረሰን ቅጥር አልሰራችሁም። የወረደውን ልብ አላቀናችሁም። እግዚአብሔር የተናገረው ይሄንን እንጂ እናንተ ስለምትሰብኩት መኪና፣ ስለምትሰብኩት ልብስ፣ ስለምትሰብኩት አገር ወይ ሌላ አገር በመሄድ ወይ ደግሞ ፎቅ ቤት በመስራት የምትተነብዩት ትንቢት አይደለም። እግዚአብሔር የወረደ ልብ፣ ያዘነውን ልብ፣ የተሰበረውን ልብ አልጠገናችሁልኝምና ወደዛ አልወጣችሁም፣ ወደዛ ሰልፍ አልወጣችሁም። እግዚአብሔር ፊት አላላችሁም፣ ከኔ ጋር አልቆማችሁም። ስለዚህ እናንተ የበኣል ነቢያቶች እኔ ያልተናገርኩትን ለሕዝቡ ተናግራችሁ ተስፋ አስቆርጣችኋል። ሕዝቤን ግራ አጋብታችሁታል። ሕዝቡ ላይ ያላያችሁትን ራእይ አይቻለሁ፣ ያልሰማነውን ሰምታችኋል። አንድ ጊዜ አንድ ወንድም እንደዚህ አለ። ሁለት ፓስተሮች ሆነው አንድ ቤት ሄዱ፣ በግል ያሉ ሴት ሰዎች ጋር። ሴቶች ለዚህ በጣም ቅርብ ስለሆንን ለመቀበል በጣም ቅርብ ነን። ወንዶች ይሻላሉ፣ በመመርመር ይመረምራሉ። ምክንያቱም ውስጣችን መመርመሪያ አለ። በዛ የሚመረምሩት ብዙዎች ወንዶች ናቸው። ሴቶች በቶሎ ነው በዚህ ነገር ውስጥ የምንቀልጠው። ስለዚህ እዛ ቤታቸው እየተጸለየ እያለ አንደኛው በጣም ትንቢት እየተናገረ ስለነበረ አንዱ ደግሞ ምን አልኩኝ አለ፣ እንዴ እኔን አሁን ማን ያከብረኛል ከነዚህ መካከል ይሄን ሰውዬ ነው ያከበሩት ብዬ ተነሳው አለ ልጁ። ያው ንስሐ እንደ መግባት ማለት ነው ለእኔ ሲነግረኝ የነበረው። ስለዚህ በዛ መካከል ተነሳሁኝና በቃ ፓስተር ይጸልይ ሲባል ተነስቼ ቆምኩኝ አለ። መጸለይ ጀመርኩኝ። ወዲያውኑ አባትሽ ሞቷል ነው ያልኳት አለ። እኔ ማን እንደነገረኝ አላውቅም አለ። አዎ አባቴ ሞቷል ብላ አለች አለ። እኔ ለራሴ ግራ ተጋባው። ከዛ በኋላ ምን እንደማወራም አላቅም ጠፋብኛል። ግራ ተጋባሁኛል። ከዛ ወጥቼ ጌታ ሆይ ይቅርታ አድርግልኝ፣ ከምንድን ነው ይሄን ነገር የተናገርኩት? በእውነት ከአንተ ዘንድ ነው? እንዴት ሊሆን ቻለ? እንዴ አንተ ከሙታኖች ጋር ምንም ህብረት የለህም። እንዴት ስለ ሞት ነው የተናገርኩ? በቃ ይሄንን መናገር ጀመርኳል። እግዚአብሔር ሆይ ይቅርታ አድርግልኝ፣ ቅናት በውስጤ ገብቶ የማስኬደውን መንገድ ሄጃለሁ፣ ይቅር በለኝ ብዬ በእግዚአብሔር ፊት ጮኩኝ አለ። እግዚአብሔር ወዲያውኑ በመንፈስ መልስ ሲመልስልኝ ታወቀኝ አለ። ብዙዎች በእንደዚህ እግዚአብሔር ባላለው መንገድ ላይ፣ እግዚአብሔር ባልተናገረው ነገር ላይ ራሳችንን እያስቀመጥን፣ ራሳችንን እንዲህ ነው እያልን ትንቢት እየተናገርን ህዝቡን ከመስመሩ አስተናል። ወገኖች ብዙዎቻችን ይሄን አድርገናል። እግዚአብሔር ግን እሱ ሳይናገር ተናገረ በምንለው ላይ፣ ትንቢት በምንናገረው ሰዎች ላይ ወየውልን። እግዚአብሔር ሲመጣ ታሪኩ የተገለበጠ ይሆናል። እግዚአብሔር ሲመጣ ነገር ሁሉ የተለየ ይሆናል። ምክንያቱም ተመለስ ማለት ካለብን ተመለሱ ነው። ቆሙ ማለት ካለብን ቆሙ ነው። ተራመዱ ካለብን ተራመዱ ማለት አለብን። እግዚአብሔር የሚናገረው ለህዝቡ ካስተላለፍን ህዝቡንም እናተርፋለን፣ አገራችን እናተርፋለን፣ ህዝቡን እናተርፋለን፣ ራሳችንም እንተርፋለን። እግዚአብሔር የተናገረው ወዴት ነው ያለው? እግዚአብሔር ድምጽ ወዴት ነው? የእግዚአብሔር ድምጽ ወዴት ነው ወገኖቼ? የት ነው ያለው? ወዴት ነው ያለው? ምናልባት በነ ሳሙኤል ዘመን ይመስለኛል ይሄ ዘመን። ሁሉም የእግዚአብሔርን ነገር የኔ ነው የኔ ነው፣ እኔ ልብላ፣ እኔ ልጠጣ፣ ኪሴ ሙላ፣ ምኔ ሙላ፣ ምኔ ሙላ የሚል ህዝብ የሞላበት ጊዜ ነው። የኤሊ ልጆች በዛ ቅጽበት ውስጥ ያ ሁሉ ነገር ሲደረግ አብረው ነበሩ። እዛ ቤተ መቅደስ ውስጥ ለእግዚአብሔር የሚቀርበውን መስዋዕት የኛ ነው እያሉ እኛ ቅድሚያ እንብላ እያሉ ይበሉ ነበር። እንደገና እህቶቻችንን ያሳፍሩ ነበር። በዛ አብረው ይተኙ ነበር። በቤተ መቅደስ ብዙ ውርደት ነበር፣ ብዙ መቃለል ነበር። በዛ ዘመን ብዙ ውርደት ነበር። ይህ ዘመን ይሄ ይመስለኛል ወገኖቼ፣ እግዚአብሔርን ማቅለል፣ እግዚአብሔርን ማዋረድ፣ በሰውነታችን ማዋረድ፣ በንግግራችን ማዋረድ፣ ባለን ህይወት ማዋረድ። ከዛ በኋላ በዛው አፋችን ኢየሱስ ያድናል እንላለን። እግዚአብሔር የማይከብርበትን ነገር እየሰራን እግዚአብሔር ያልተናገረንን ትንቢት እግዚአብሔር እንዲህ ብሏል ለኪሳችን ለመሙላት ምን ይጠቅመናል? 10 ፎቅ ቢኖር ወንድሜ ይዘኸው አትሄድም። ሞት በርህን እያንኳኳ ነው። ይዘሽው አትሄጂም። ሞት በርሽን እያንኳኳ ነው። ምንም አጃቢ ቢበዙ፣ ምንም የሚከተል ህዝብ ቢበዛ፣ እንደ ጎርፍና እንደ ውሃ እንኳን ቢሆን እነኚህ ሰዎች ሊያድኑን አይችሉም። የውሸት ትንቢት ነግረናቸው እንደ ጎርፍ ቢጎርፉ ምን ጥቅም አለው? ክርስቶስን አሳይተናቸው 12 ቢቀሩ አይሻልም?
ክርስቶስን አሳይተን 11 ቢቀሩ አይሻልም ወይ? የእግዚአብሔር እውነት የእግዚአብሔርን መንፈስ ለሕዝባችን አውርሰን ብናልፍ አይሻልም ወይ? ይዘን የምንሄደው ምን ነገር አለ? የሰራናቸው ቤቶች ያማሩ ቤቶች በሌላው ዓለም ንፋስ ሲመጣ ጥርግ ብለው ይሄዳሉ። ጎርፍ ሲመጣ ጥልቅ ብለው ወደ ምድር ይገባሉ። ማንም የሚከለክላቸው የለም። እንደዚህ የሚሆኑትን ለእንደዚዎች ዋጋ ከፍለን የእግዚአብሔርን ክብር አዋርደን እግዚአብሔር ሳይናገረን ተናግሮናል እያልን ሕዝባችንን የጨረስን ነገስታቶችን እየመራን ያለን እኛ ሰዎች ነቢያቶች በተለይ እግዚአብሔር መጥቷል፣ ተጠንቀቁ። እግዚአብሔርን ሕዝብ የእግዚአብሔርን ትውልድ አትጎትቱ ወደኋላ። ጌታ ለዘላለም የተባረከ ይሁን። እግዚአብሔር ይላል የሚሉ ሰዎች ከንቱ ንግግርን ውሸትንም ሟርትን አይተዋልና ቃሉን ይጠነዛ ዘንድ ተስፋ እያደረጉ እኔ ሳልናገር ሳልናገር ከንቱ ራእይን ያያሉ፣ ውሸተኛንም ሟርትንም ይተነብያሉ፣ ይናገራሉ። ውሸትን ሟርትን ይናገራሉ፣ ይሟርታሉ። ያላለውን ብሏል ብለው እግዚአብሔር ያላለውን ከጠሉ የሆነ ነገር ከጠሉ እግዚአብሔር እንደዚህ ብሏል ብለው ይናገራሉ። ግን አላለም እግዚአብሔር። ከአንደበቱ አልወጣም፣ ካፉ አልወጣም፣ ከእግዚአብሔር አፍ አልወጣም፣ ከጌታ ነገር አልወጣም። አንድ ድምፅ ወደ እሱ ወደ ህዝቡ አልመጣም። ያልመጣውን በተዘጋ ሰማይ ውስጥ ሆነን በራሳችን ትንቢት ብንተነብይ እግዚአብሔር ከሰማይ ሆኖ ስላዘነ እጁን የዘረጋለት ወየውልን፣ ወየውልን። እግዚአብሔር ህዝብ እንድናጽናና ከወደቁበት እንድናነሳ የተረሱትን ሰዎች እንዲታወቁ ወደ እግዚአብሔር ክብር እንድናመጣቸው እግዚአብሔር ጥሪ ያደረገው ለዚህ ነው። ጦርነት ባለበት ቦታ ላይ እግዚአብሔር ፊት መጮህ፣ እግዚአብሔር ሆይ ፈጥነህ ውረድ፣ ከሰማይ ፈጥነህ ውረድ፣ ሰላምና ደስታን በምድራችን አምጣ፣ በሀገራችን ላይ አምጣ የሚለውን ድምፅ በእግዚአብሔር ፊት ስናሰማ እግዚአብሔር ከሰማይ ሆኖ ሰላም ነው ብሎ ከተናገረ ለህዝቡ መተን ሰላም ነው ብለን ብንላቸው አዲስ ነገር ይሆንልናል ማለት ነው። ጌታ ለዘላለም የተባረከ ይሁን። ጥቂት ሰላሞችን እግዚአብሔር አሳይቶኝ ነበር ከዚህ በፊት ጥቂት የሆኑ፣ ከዛ በኋላ ደግሞ ትናንሽ ንፋስ ኩልል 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 የሚል ንፋሶችን አይ ነበርና ለእኔ ይምታታብኝ ነበር፣ ግራ ያጋባኝ ነበር። ጌታ ሆይ ይህ ነገር ካንተ ዘንድ ነው፣ ምንድን ነው የማየው? ብላይስ ለማን ነው የምናገረው? ብናገርስ የሚቀበለኝ ሰው አለ ወይ? ማን ጋ ነው ሄጄ የማውራው? ለማን ነው የምናገረው? ወገኖች እድሉን ካላገኘን በስተቀር ለማንም መናገር ማውራትም አይቻልም። ብዙ ነቢያቶች የእግዚአብሔር ልጆች አፋቸውን ዘግተው የተቀመጡ ብዙ የእግዚአብሔር ልጆች አሉ። የተደበቁ ልጆች አሉ። እግዚአብሔር ያለውን ቢናገሩ እንኳን ከሰፈራቸው የማያልፍ ከአካባቢያቸው የማያልፍ ድምፅ ያላቸው ከሰማይ የሆነውን የሚሰሙ ውጣ ውረድና መከራ ውስጥ መድከም ውስጥ ያሉ ብዙ ቅዱሳን እህትና ወንድሞች አሉ። በዛው ልክ ደግሞ የበኣል ነቢያቶች አሉ። ህዝብ ሁሉ ጆሮውን ከፍቶ ሰጥቷቸው የሚሰሙ አሉ። ጌታ ለዘላለም የተባረከ ይሁን። ስለዚህ ጌታ እግዚአብሔር እንደዚህ ይልሃል፣ ከንቱ ተናግረሃል፣ ስለተናገራችሁትም ውሸተኛ ራእይ ስላያችሁ፣ ስለዚህ እነሆ እኔ በእናንተ ላይ ነኝ። ሐሰተኛ ራእይ ውሸትን ስላወራችሁ እኔ ያልተናገርኩትን ለህዝቡ ስለተናገራችሁ እኔ በእናንተ ላይ መጥቻለሁኝ አለ ጌታ። በእኛ ላይ የመጣው ጌታ ነው። በላያችን ላይ የመጣው ጌታ ነው። እውነትን ስትይዙ ከእውነት ጋር ስትጣበቁ አገልጋዮች በጣም ብዙ ፈተና ሊመጣባችሁ ይችላል። በቤተሰባችሁ፣ በትዳራችሁ፣ በልጆቻችሁ ቀንበር እናንተ ላይ ለማስቀመጥ ሊመጣ ይችላል። ግን እናንተ እግዚአብሔር ያስቀመጠባችሁን ጸጋ ወደ ጎን አታስቀምጡ። ወደፊት እየተዘረጋችሁ ሂዱ። ሳይወድ በግድ እየቀለጠ እየቀለጠ ከእግራችሁ በታች ይወድቃል እንጂ ሰይጣን አይነካኝም ማለት አይቻልም። የሚገርም ነው። ብዙዎቻችን አንዳንዶቻችን በትዳር፣ አንዳንዶቻችን በልጆቻችን፣ አንዳንዶች በቤተ ክርስቲያን፣ አንዳንዶች በመንገድ፣ አንዳንዶች በስራ፣ አንዳንዶች በንግዳችሁ ላይ ብዙ ውጣ ውረድ ይመጣል። እውነትን ይዛችሁ ስትሄዱ ግን ሁልጊዜ እውነት አርነትን ያወጣል። እውነት ባለበት በዛ አርነት አለ ወገኖቼ። ስለዚህ እግዚአብሔር ያልተናገረውን ለሚናገሩ፣ እግዚአብሔር ያላለውን ለሚሉ ሰዎች ዛሬ እግዚአብሔር በእናንተ ላይ ነኝ ብሏል። በእናንተ ላይ ነኝ መጥቻለሁ። ያልተናገርኩትን ተናግሯል ብላችኋል። ለፈረሰው ቅጥር አልወጣችሁም። ለወደቀው ሕዝብ መጽናናትን አልተናገራችሁም።
ተነሱልኝ አላላችሁም። ተነሱ ጸልዩ አላላችሁም። አልገሰጻችሁም፣ አልመለሳችሁም። ይልቁንም እናንተ ከልባችሁ እያወጣችሁ ሰላም ሳይሆን ሰላም ነው የምትሉ፣ ልክ ሳይሆን ልክ ነው የምትሉ፣ የተጣመመው መንገድ ማቅናት ስትችሉ የተጣመመው መንገድ እውነት ነው ብላችሁ የምትሉ፣ ህዝቡን ተስፋ ያስቆረጣችሁ ወየውላችሁ አለ ጌታ። እኔ በእናንተ ላይ ነኝ አለ። በእናንተ ላይ ነኝ፣ ሌላውን ህዝቤን አልነካም ማለቱ ነው። እናንተ ላይ ነው የምመጣው ማለቱ ነው። በእናንተ ላይ እመጣለሁኝ አለ። በራሳችሁ ላይ ነው የምመጣው። ትንቢት ተናጋሪ ናቸው፣ ግን ትንቢት የሚናገር በላቸው ላይ አስቀመጠ ጌታ። ሕዝቅኤልን ትንቢት ተናገርባቸው ነው ያለው። ትንቢትን የሚናገሩ ሰዎች፣ ያልሆነውን ሆኗል ለሚሉ ሰዎች፣ የተሰበረውን መጠገን ያቃታቸው ሰዎች፣ ለተሰበረው ሰው እንደገና የሌለ ትንቢት የሚነግሩ ሰዎች፣ የተሰበረበትን ሸንኮፉን መንቀል ሲገባቸው ሌላ የሚነግሩ ሰዎች፣ እግዚአብሔር የማይከብርበትን ነገር ለሚያደርጉ ነቢያቶች የእግዚአብሔር ቃል ሲናገር ወየሁላችሁ፣ እኔ በእናንተ ላይ መጥቻለሁ። ማንም እጄን አይዝም። ሴት ልጆች ብትሆኑ ወንድ ልጆች ብትሆኑ እኔ በእናንተ ላይ ነኝ አለ ጌታ። ሴት ልጆችን ወንዶችን ነፍሳቸውን የምታደክሙ ወደ ታች ወርዳችሁ ማንበብ ትችላላችሁ። ወየውላችሁ ነጣቂዎች፣ የልጆቼን ነፍስ የምትነጥቁ የምትቀበሉ ወየውላችሁ እናንተ ብሎ ይናገራቸዋል። የተሰጣቸው እረኝነት የተሰጣቸው ጥበቃ ነው። ህዝቡን መጠበቅ ነው። እረኝነቱን በደንብ አድርገው አጥብቆ መጠበቅ ነው። ጥበቃ ነው። ህዝቡን መጠበቅ ነው። ከወደቁበት ማንሳት ነው። ወደ ክፉ እንዳይሄዱ መመለስ ነው። ግን ያንን ያደረገ የለም። ዝም ብሎ ትንቢት እየተነገራቸው ነገም እዛው ናቸው፣ ተነገ ወዲያም እዛው ናቸው። የተለያየ ቦታ ላይ ነው ይባላሉ። በዛ ቦታ ላይ ይሄዳሉ። ፍሬ የለውም። ያለ ፍሬ ይሄዳሉ፣ ያለ ፍሬ ይወጣሉ፣ ያለ ፍሬ ይገባሉ። ምን እያሉ? እግዚአብሔር ተናግሯል እያሉ ማን እንደተናገራቸው እንኳን አያውቁም። ምን እንዳወራላቸው እንኳን አያውቁም። ግን እግዚአብሔር ተናግሯል፣ እግዚአብሔር ተናግሯል። የሚገርመው ነገር በእንደዚህ የተሞሉ ሰዎችን ማቃናት በጣም ከባድ ነው ወገኖቼ። በእንደዚህ አይነት ትንቢት የተሞሉ ሰዎች እነዚህን ሰዎች መስመሩ ይሄ ነው ብላችሁ ብትመሯቸው እንኳን ወደዚህ መስመር ለመምጣት ጊዜ ይወስድባቸዋል። ወደ እውነተኛው ክርስቶስ ድምፅ ለመምጣት ጊዜ ይወስድባቸዋል። አንዳንድ እህትና ወንድሞች ህመም እላቸው ላይ ያለ፣ በሽታው እላቸው ላይ ያለ፣ ይሄንን በሽታ ሰይጣን ነው እናንተ ላይ ያስቀመጠው ብላችሁ ስትነግሯቸው፣ በሽታ ሁሉ ከሰይጣን ነው ብላችሁ ብትነግሯቸው፣ አይ እግዚአብሔር አንቺን በዚህ ቀጥቶ በዚህ አስተካክሎ ህይወትሽን መርቶ እንደዚህ ሊያደርግሽ ነው፣ ከዛ ስትፈወሺ ለሌላው ለቁስለኛ ለበሽተኛ ሰው እንድጸልይ ነው ብለው ትንቢት የተነገሩ ሰዎች ገጥመውኛል። በቃ አንቺ በዚህ ውስጥ እንድታልፊ ግድ ብሏል እግዚአብሔር። ኢየሱስ ክርስቶስ ታዲያ ለምን ለኔ ተገረፈ? በሱ ቁስል እናንተ ተፈውሳችኋል ከተባለ እኔ ላይ ቁስል ምን ይሰራል ወገኖቼ? ምን ይሰራል? ቁስል ላይ ሊቀመጥ ማን ፈቀደለት? በሽታ እኔ ላይ ሊቀመጥ ማን ነው ሂሳብ የሰጠው? ሰርቶ ሂሳቡ ይሄ ነው ብሎ የሰጠልኝ ማን ነው? በዚህ አወራርድ ተብሎ የተሰጠው ማን ነው? እግዚአብሔር ለኔ አንድ ልጁን ሰጥቶ ከዚህ ዓለም ፍርድ ነፃ አውጥቶኛል። ነፃ የወጣ ከፍርድ ቤት ነፃ የወጣ ህዝብ እንደገና ላያችን ላይ ቁስል ተቀምጦ እግዚአብሔር በዚህ አሳልፎ እንደዚህና እንደዚህ ከዛ ስጸልይ ለሌላው ሰው እንደዚህ እንዲፈወስ ነው። ብዙዎች አላችሁ፣ ቤት ይቁጠራችሁ። የበኣል ነቢያቶች ድምጽ እንደዚህ ያደረጋችሁ በጣም ብዙ ሰዎች አላችሁ። ስለዚህ ከእግዚአብሔር ነገር ጋር መስማማት አልቻላችሁም። ከእግዚአብሔር ቃል ጋር መዋሃድ አልቻላችሁም። እግዚአብሔር ለእነዚህ ነቢያቶች ዛሬ ወየውላችሁ፣ እኔ በእናንተ ላይ ነኝ ብሎ መጥቷል። ትናንሽ ብትሆኑ ትላልቅ ብትሆኑ የእግዚአብሔርን ቃል ሳትሰሙ ሰምተናል የምትሉ፣ ሳታዳምጡ ታዳምጠናል የምትሉ ብዙዎቻችሁ ከዚህ ዓለም ገዢ ሳታውቁ የተነከራችሁ አውቃችሁ የገባችሁ ወየውላችሁ ይላል ጌታ። ወየውላችሁ። መከራውን ገፍታችሁ የማትጨርሱት ነው የሚሆነው። መከራው ተገፍቶ አያልቅም ወገኖቼ። ጌታ ኢየሱስ ክርስቶስ ማቴዎስ 7 ላይ ሲናገር ከእነዚህ ነቢያቶች ተጠበቁ ብሎ ይናገራል። ከሐሰተኛ ነቢያቶች ተጠበቁ፣ መለያቸው ፍሬያቸው ነው ይላል። ፍሬያቸው ነው።
ፍሬያቸው ጠማማ ነው። ፍሬያቸው እሬት ነው። ፍሬያቸው መራራ ነው። ፍሬያቸው ነጠቃ ነው። የኔ ነው፣ ሁሉም የኔ ነው። ለእኔ አምጡ፣ ለእኔ አምጡ፣ ቤት ያከማቹ፣ እንደዚህ ሁኑ። ይሄ ብቻ ነው። ወንድሜ ርቦታል ይብላ የለም፣ እህቴ ደክሟታል ትረፍ የለም። ስለዚህ በፍሬያቸው ታውቃላችሁ። የእግዚአብሔር የሆኑ ትሁት ናቸው። ፍቅራቸው በቂ ነው። ፊታቸው በቂ ነው። ንግግራቸው በቂ ነው። ሰውን ያሳርፋሉ። ራሳቸው ስላረፉ ህዝቡን ያሳርፋሉ። በመከራ የሚሄደውን የጎበጠውን ሰው ቀና እንዲል ያደርጉታል። እግዚአብሔር ኃያል ነው፣ እግዚአብሔር መልካም ነው፣ ቀና አብላችሁ ትሄዳላችሁ ብለው ይነግሯቸዋል። እግዚአብሔር መልካም ስለሆነ፣ እግዚአብሔር የይቅርታ አምላክ ስለሆነ ይቅር ይለናል። በደላችንን ኃጢአታችንን ሁሉንም ይቅር ይለናል። በልጁ በክርስቶስ ደም ያጥበናል። ዛሬም አዲስ ነገር ይሆንልናል ብለው ይነግሯቸዋል። ስለዚህ ያ ተስፋ በፊት ውስጣቸው ስለሚሆን ለበደላቸው ይቅርታ ይጠይቃሉ። ብዙ ህዝብ፣ ብዙ ትውልድ ከወንድሙ ጋር፣ ከእናቱ ልጅ ጋር፣ ከአባቱ ልጅ ጋር፣ ከተለያየ ሰው ጋር ተጋጭቶ፣ ከጎረቤት ጋር፣ ከፓስተሩ ጋር፣ ከነቢያቱ ጋር እርስ በርስ ተፋጭቶ ግን መድረክ ላይ ቆመው ይዘምራሉ። መድረክ ላይ ቆመው ይናገራሉ። የሚገርም ነው። አንዴ በመስከረም ኮንፈረንስ አዘጋጅተን የሚታወቅ ሰው ጌታ ኢየሱስ ክርስቶስ ጋብዥው አለኝ። ልጅ ነው እና ከዛ በኋላ የሚታወቅ ስለሆነ አይመጣም ጌታ ሆይ ስለው ጋብዥው አለኝ። ጌታ ኢየሱስ ሆይ ስሙ ብሩክ ይሁን። አምላኬ ጻድቅ የሆንከው ጌታ እንግዲህ ካልክ አደርጋለሁ ብዬ ወዲያውኑ የልጁን ስልክ ከናዝሬት ተቀበልኩና ወዲያውኑ ለልጁ ደወልኩለትና ልጁን ጋበዝኩት ማለት ነው። ምን ችግር እንጸልይልሃለን፣ እግዚአብሔር አዲስ ነገር በህይወት ይጀምራል ብዬ ነገርኩት። ስለዚህ ና አልኩት። ጸሎት ነው ወገኖች፣ የገንዘብ ነው የሚበልጠው። እግዚአብሔር የሚናገረው ድምጽ ነው። የዚህ ዓለም ብር ነው የሚበልጠው። የዚህ ዓለም ወርቅ ነው የሚበልጠው። እግዚአብሔር የሚናገረው ድምጽ ነው የሚበልጠው። የቱ ነው የሚበልጠው? ስለዚህ ያን ሰው ጠበቅኩት። በመጠበቂያ ላይ ቆሜ ጠበቅኩት። እንደማይመጣ ሙሉ በሙሉ እኔ እርግጠኛ ነኝ። ስለዚህ ጌታ ሆይ ይኸው ልጁ አልመጣም። ደወልኩ። መጀመሪያ እሺ ብሏል። ምንም ችግር የለም በቃ ጸሎት ነው የሚፈለገው ምናምን ነው ብሎ እሺ ብሏል። ልክ ቀኑ ሲደርስ ስልኩን ዘጋ። ቀኑ 2 ቀን ሲቀረው ስልኩን ዘጋ። ይገርማል፣ ይገርማል። ከዛስ ጌታ ሆይ አሁንስ አልኩ። አሁን ምን ይሻላል ምን ልበል ብዬ ጌታ ፊት በጣም ጮኩ። ከዛ በኋላ እግዚአብሔር ሆይ አንተ ባዘጋጀው ይሄ ኮንፈረንስ ይለቅ ብዬ ጌታ ፊት ጸለይኩ። ለእናትየው ደውዬ መልእክቱን አስተላለፍኩ፣ ነገርኳት። ምክንያቱም ምንም ቢሆን እናት ስለሆነች የእግዚአብሔርን ነገር ታውቃለች ብዬ እግዚአብሔር ነገር ይገባታል ብዬ ነገርኳት። እሷ ምናልባት ሳያቅ እንዲና እንዲያ ብላ የራሷን ያው አመቻቸች እናትም። ከዛስ እግዚአብሔር ሆይ ከዚህ በኋላ ከደሙ ንጹህ ነኝ ብዬ እጄን ታጠብኩ። ግን ትልቅ መልእክት ጌታ ለእኔ ሰጥቶኛል። ትልቅ ስለ ልጁ ትልቅ መልእክት ጌታ ነግሮኛል። ያንን ነገር እንኳን መጥቶ መቀበል አልቻለም። ምክንያቱም የጠራው ሰው የሚታወቅ ሰው አይደለም። የጠራው ሰው በአደባባይ የወጣ ሰው አይደለም። የተጠራው ገጠር church ነው። ስለዚህ መምጣት አይችልም። እንዲህ ነው ጨዋታው። በቅርብ ቀን መልሱን ሁላችንም በዓይናችን ስለምናይ ጌታ ክብሩን ጠቅሎ ይውሰድ። ስለዚህ በዚህ ዘመን የተጣመመ ትውልድ እንዲሆን፣ የእግዚአብሔርን ድምፅ ሰምቶ እንዳይሄዱ፣ የእግዚአብሔርን ነገር ላይ እንዳይጨክኑ፣ ቆራጥ ልጆች እንዳይሆኑ ዝላይ ብቻ አስተምረናቸዋል። የእግዚአብሔርን ድምፅ እንዳይሰሙ፣ መስዋዕት ለእግዚአብሔር እንዳያቀርቡ፣ እውነተኛ ነፍስና ስጋቸውን መንፈሳቸውን ለጌታ እንዳይሰጡ አድርገናቸዋል። ብዙዎችን እንደዚህ አድርገናል ወገኖች፣ ብዙዎችን። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። እግዚአብሔር ልክ ነው። ሰው በሚጠብቀው ስፍራ እግዚአብሔር አይገኝም ወገኖቼ። ሰው ባልጠበቀው ቦታ ላይ ግን እግዚአብሔር በረጅሙ ቀሚሱ የናዝሬቱ ኢየሱስ ይገኛል። በረጅሙ ቀሚስ በመካከላችን ያልፋል ማለት ነው። እግዚአብሔር ታምራትን ይሰራል። ሰው በጠበቀበት ቦታ ላይ ኢየሱስ አልተወለደም። ሰው ባልጠበቀው ቦታ ላይ በግርግም ውስጥ ነው ኢየሱስ የተወለደው። ኢየሱስ ሁልጊዜ ሰዎች በማይጠብቁ ስፍራ ክብሩን ይገልጻል። ሁልጊዜ በራሱ ራሱ መጥቶ ህዝቡን ያገለግላል።